ሞገሴ ነሽ እምዬ እናቴ።
እናቴ መልኬ ነች። እናቴ ውበቴ ነች። እናቴ ክብሬ ነች።
እነዚህ ፍልቅልቅ ቤተሰቦች የምር በጣም ደስ የሚል ነገር ዛሬ ይዤላችሁ መጥቻለሁ ማለትም ነው። እንግዲህ ዛሬ ከ18 ቀን በኋላ ነው፣ ከ17 ቀን በኋላ እንደዛ ይመስለኛል ባልሳሳት፣ 3 ሳምንት ሊሞላኝ ነው በጥቅሉ ከሚዲያ ከጠፋሁኝ። አሞኛል ማለት ነው። ዱአ አድርጉልኝ አላህ አፊያ እንዲያረገኝ። እና ዛሬ በጣም ደስ ስላለኝ ነው። የሰው ደስታ ያስደስተኛል ብዙ ጊዜ ማለትም ነው። እና ሩታ ከእናቷ ጋር ተገናኝታ ተቃቅፈው እንደዚህ ሲለቃቀሱ አይቼ የምሬን ነው። እኔ በቃ እያመመኝ ራሱ ቪዲዮ መስራት አለብኝ ብዬ ነው የመጣሁት ማለትም ነው። ሩታ መላው ቤተሰቦችሽ እንኳን ደስ አላችሁ። የምሬን ነው። እኔ ብዙ ጊዜ እናቷን፣ አባቷን፣ ቤተሰቦቿን ዘቅዝቃችሁ ቲክቶክ ላይ ስትሳደቡ ተዉ፣ በእህትና በቤተሰቡ መካከል አትግቡላችሁ ነበረ። ያ የምላችሁ ይሄ ቀን ይመጣል ብዬ ስለማስበው ነው። ምክንያቱም አንድ ቤት ላይ ብዙ 10 ልጅ ቢኖር የአስሩም ልጅ ባህሪ፣ ጸባይ፣ ሁሉ ነገሩ ይለያያል። ስለዚህ ያም ሆነ ይህ የራሳችሁ ጣት የሆነ እንትን ጉድለት ኖሮበት ያቺን ጣት ገማኝ ብላችሁ ቆርጣችሁ መጣል እንደማትችሏት እንደማይቻል ማወቅ መቻል አለብን። አንዳንዴ ለምንናገረው ነገር በቃ የሆነ እያሰብን ቢሆን ደስ ይለኛል ማለትም ነው። እና ሩታ ምን ያክል ደስተኛ እንደሆነች፣ እናቷ ምን ያክል ደስተኛ እንደሆነች አይታችኋል ቪዲዮውን እንግዲህ። እና እኔ እንጃ ብቻ subscribe እያደረጋችሁኝ እና ዱዓም አድርጉልኝ። ሩታ መላው ቤተሰቦችሽ እንኳን ደስ አላችሁ። የምር በጣም ደስ ብሎኛል። እና የምትሳደቡ ልጆች ይሄንን አይታችሁ ወደ ራሳችሁ ተመለሱ ማለት ነው። አትሳደቡ። ነገ የምናፍርበትን ነገር አንስራ። ያው አሁን ዳር ነው የምትይዙት። የዛኔ የምትሳደቡ የነበራችሁ፣ ሩታንም የሰደባችሁ፣ ቤተሰቦቿን የሰደባችሁ፣ ዛሬ ደግሞ ምን ትሉ ይሆን? በጣም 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 የሚያሳፍር ነገር ነው። እኔ ስለተታረቁ በጣም ደስ ብሎኛል። እንግዲህ መልካሙን ሁሉ እመኝላቸዋለሁ እያልኩኝ በያላችሁበት የዓለም ዳርቻ ያላ ሰላም እዝነት አይለያችሁ በማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።